ሰላም ጤና ይስጥልኝ ውድ የሀተታ ቻነል ተከታታዮች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ትንሽ ረዘም ያለ ጊዜ ሆኗል። ይህንም ምክንያቱን አስረዳለሁ። አሁን ትንሽ አንድ ሁለት ወር ከባባድ ስራዎች ነበሩ። በጣም ያው ማስቀደም ያለብን ቁም ነገሮች ስላሉ አጋዥ ሆኖ በአጠቃላይ የአማራውን ትግል በስነ ስርዓቱ ማገዝ ያለብን ነገር ሁሉ ለማገዝ ጥረት የምናደርግ የምንንቀሳቀስ መሆኑን ያው ህዝብ የሚያውቀው ነው። ስለዚህ priority ወይንም ቅድሚያ የሚሰጣቸው ጉዳዮች ሲኖሩ ነው እንዲህ አይነት ነገር የሚገጥመው። እንደሚታወቀው የሽምግልና ሂደቶች ነበሩ፣ አሁንም የቀጠሉ አሉ። በአንዳንድ በእነዚህ ጉዳዮች እኔም እንግዲህ ተሳትፌያለሁ። በዚህም ሂደት ከኛ የሚጠበቀው ነገር ሁሉ ለማድረግ አስተዋጽኦ ለማድረግ በተለይ በውጭ ያለን በዳያስፖራው ያሉ አካላት በሶስት ዋና ነገሮች ማገዝ ይችላሉ ብዬ አስባለሁ። እነዚህ ነገሮች ምንድን ናቸው ብለን ስናይ አንደኛ advocacy ነው። Advocacy፣ ሁለተኛው ዲፕሎማሲ ነው። ሶስተኛው ደግሞ resource ነው። Resource ነው። እነዚህ ሶስቱ ነገሮች ለህዝባችን፣ መሬት ላይ ላለው ህዝብ፣ ለአማራው ህዝብ አሁን በሙሉ ትኩረት የምንሰራበት ጉዳይ በመሆኑ እነዚህ ሶስት ነገሮች በጣም ወሳኝ ናቸው። Advisory ደግሞ አብሮ ይካተታል። ከአሁን በፊት አንስቼው አውቃለሁ። እሱን ማማከር፣ አብሮ ሀሳብ ማንሸራሸር ይቻላል። የአማራ ህዝብ የምሁራን የአዋቂዎች እጥረት የለበትም እውነት ለመናገር። ነገር ግን ሁሌ የምንቸገረው የግል interest ያላቸው አካላት እዚህ ውስጥ ራሳቸውን ሲከቱ በጣም ችግር ይፈጠራል። ስለዚህ እነዚህ ነገሮች ሁሉ ጸድተው ትክክለኛ ነገር እንዲሰራ፣ ትክክለኛ የሆነ አካሄድ እንዲኖር ማድረግ ስለሚያስፈልግ ነው። ስለሆነም እኔ በበኩሌ ማድረግ የምችላቸው ነገሮች ሁሉ በአጋዥነት ለማድረግ ሞክሬያለሁ። በጥሩ የሄዱ ነገሮች አሉ። እነሱን ደግሞ ጊዜው ሲደርስ እንወያይባቸዋለን። ጥሩ ዜናዎች አሉ። ለዚህም ነው ከሚዲያው አካባቢ ይህንን በተለይ በሀተታ በኩል የምሰራቸውን ስራዎች ትንሽ ጋብ ያደረግኩት ማለት ነው። ሆኖም ግን ማወቅ ያለባችሁ በተለይ በጣም support የምታደርጉኝ ሀተታንም እንደ አሁን ተቋም ግንባታ ነው የያዝነው። ይህን ማወቅ ያስፈልጋል። የጀመርናቸው ፕሮጀክቶች አሉ። እኔን የሚያግዙኝ ሰዎች አሉ። Support የምታደርጉ፣ ቻነሉን support የምታደርጉ፣ member የሆናችሁ በአባልነት ወርሃዊ የ$5.99 ነው። እሱን አስተዋጽኦ የምታደርጉ ሳትሰለቹ በትዕግስት ያላችሁ ሁሉ ከልብ አመሰግናችኋለሁ። እሱን አጠናክረን እንድንቀጥል ይህንንም ትልቅ ተቋም አድርገን የእውቀት መናኸሪያ እንድናደርገው እንዲሁም ደግሞ የአዋቂዎች የሊቃውንት መድረክ እንዲሆን የተለያዩ በጣም አስፈላጊ የሆኑ በፖለቲካውም በታሪክም እንዲሁም ደግሞ ወቅታዊ በሆኑ ጉዳዮች ወደፊት ደግሞ ምን ቢሆን ይሻላል ለሚለው በጣም በተጠና መልኩ፣ ምሁራዊ በሆነ መልኩ እና ደግሞ በጥሩ መንፈስ ለሕዝባችን የሚጠቅመው ምንድን ነው ለሚለው በደንብ scrutinize አድርገን ጉዳዮችን እየፈተሽን ለሕዝብ እንዲወጣ የምናደርግበት ነው። ወደ ሳተላይት ለመውጣት ዝግጅት ስናደርግ ቆይተናል። ሆኖም ግን የምናስተካክላቸው ነገሮች ስላሉ በተለይ ደግሞ consistency ውን በተመለከተ እዛ ላይ መስራት ስለሚያስፈልግ ነው ዘግየት ያለው። ከዛ ውጭ የተጀመረ የ documentary project አለ። እሱም ጥሩ ዜና አለኝ። በጥሩ እየሄደ ነው፣ እየተሰራ ነው ያለው። ቆንጆ ነገር እንደሚወጣ ቃል እገባላችኋለሁ። ሆኖም እሱም ራሱ ትንሽ ጊዜ እየወሰደ ያለበት ምክንያት ይኸው አሁን ያልኩት ጉዳይ ነው። ከዛም አልፎ ደግሞ በደንብ መታገዝ አለበት። ምክንያቱም invest መደረግ አለበት። አሁን በተለይ ማስታወቂያ ካለቀ በኋላ ለዓለም በሚሊዮኖች እንዲታይ በ advertisement ነው። ለምሳሌ ትዊተር ላይ እንዲሁም የተለያዩ platform ኦች ላይ ገንዘብ invest ተደርጎበት በ targeted audience መላው ዓለም እንዲዳረስና እንዲታይ ማድረግ ይቻላል። ይሄ documentary ደግሞ ስለ አማራ ሕዝብ ነው።
ስለ አማራ ሕዝብ ማንነት፣ ስለ አማራ ሕዝብ ታሪክ፣ ስለ አማራ ሕዝብ ወቅታዊ ተጋድሎ፣ ስለ ፋኖ እንዲሁም በአጠቃላይ በአማራ ሕዝብ ላይ የደረሰውን ግፍ፣ እነዚህ ነገሮች ሁሉ ጠቅለል አድርጎ በእንግሊዝኛ በምስል እና በደንብ documentary ሆኖ እንዲወጣ እና እንዲታይ ማድረግ ስለሚቻል ነው። ይህንን በጣም የተንዛዛ አይደለም፣ ለእውቀት የሚውል ስለሆነ ህዝባችን ያለበትን ሁኔታ ማንነቱንም ጭምር ክብሩን ማንነቱን ለዓለም ህዝብ የምናሳውቅበት አንዱ ዘዴ ዋናው ስለሆነ ነው ይሄን መስራት የሚያስፈልገው፣ የትግሉ አካል ነው። ስለዚህ በትዕግስት እስካሁን የጠበቃችሁን፣ ያገዛችሁን፣ የምትደግፉን ሁሉ በጣም እናመሰግናለን። አሁንም ድጋፋችሁን እንሻለን። ስለዚህ ይህንን ቻነል ሀተታን support ለማድረግ የተጠቀሰውን ስልክ ቁጥር ተጠቅማችሁ በ Zelle እና በ Cash App support ማድረግ ትችላላችሁ። እንዲሁም ደግሞ ከታች የተያዘውን description ላይ ያለውን የ GoFundMe link ተጠቅማችሁ ድጋፍ ማድረግ ትችላላችሁ። ይሄ ለአጠቃላይ ስራችን ለ documentary ይውላል። እንዲሁም ደግሞ ሀተታንም ለማሳደግ የሚውል ነው። በአጠቃላይ support ኣችሁን እንሻለን። እሱን እንድታደርጉ እንጠይቃለን። እናመሰግናለን። ወደ ዋና ጉዳያችን ስንገባ እንግዲህ የዛሬው አጠር ያለ overview ነው። ምክንያቱም በደንብ አሁን ያዘጋጀሁትን እኔም material በተለይ ዋና አንኳር የምንላቸውን ጉዳዮች በሰፊው እንመጣበታለን። የዛሬው ግን አጠር አድርገን የምንመለከታቸው ጉዳዮች ናቸው። አንደኛ ጥሩ ዜናዎች አሉ። እነዚህ ጥሩ ዜናዎች በጎንደር የጎንደር ፋኖዎች ወደ አንድነት እየመጡ ነው። ይሄ በጣም ትልቅ ዜና ነው። ዛሬ ደግሞ የወሎ ፋኖዎች ወደ አንድነት መምጣታቸውን አሳውቀውናል። እነ ኮሎኔል ፋንታሁን፣ እነ ዋርካው ምሬ ወዳጆ እንግዲህ ሰራዊቶቻቸውን ወደ አንድ አምጥተው አንድ መዋቅር ሆነው አማራ ፋኖ ወሎ እዝ በሚለው ጸንተው ያሉበት ሁኔታ ነው ያለው። ስለዚህ እነዚህ መሪዎች እንግዲህ ይህንን እዝ አብስረዋል፣ ወደ አንድ መጥተዋል። ይሄ ደግሞ በጣም ትልቅ ዜና ነው ማለት ነው። የጎንደርም እንደዚሁ አሁን ቀደም ብሎ የጎጃም ወደ አንድ መምጣቱን ሰምተናል። አሁን ወደ ሸዋ ደግሞ ስንመጣ ብዙ የሽምግልና ሂደት ውስጥ የተሰሩ ጥሩ ስራዎች አሉ፣ ተግዳሮቶችም አሉ። እነዚህ ጥሩ ስራዎች ምንድን ናቸው? በሁለቱም በኩል ያሉት አመራሮች ወደ አንድ መጥተው ተነጋግረው ልዩነታቸውን አጥበው እንዲሁም ተከራክረው በአሰራር፣ በአስተሳሰብ፣ በርዕዮተ ዓለም፣ በተለያዩ ጉዳዮች ሁሉ ተከራክረው ልዩነታቸውን እያጠበቡ እስከ ተለያዩ የንብረት ጥያቄዎች ሳይቀሩ ብዙ ነገሮች ተነስተው እነዚህን ሀሳባቸውን ወደ አንድ አምጥተው አንድነትን እንዲያመጡ ጥረት እየተደረገ ነው ያለው። በዚህ ደግሞ እንግዲህ ለማገዝ ደፋ ቀና እያልን ያለ ነው እና ደግሞም ተግዳሮቶች አሉ። ደስ የማይሉ ነገሮች እዚህም እዛም ይከሰታሉ። እነዚህ ነገሮች ደግሞ በብልሃት በጥበብ ይዞ ይህን ነገሩን የሚያባብሱ፣ ልዩነትን ፈጽሞ የሚያሰፉ አካላት ከድርጊታቸው እንዲቆጠቡ፣ ማንነታቸውን የለየናቸው አንዳንድ አካላት በተለይ ይህንን ወደ አንድ እንዳይመጡ የማድረጉን ተግባር እንዲገቱ፣ እንዲያቆሙ ከፍተኛ ትግል እየተደረገ ነው ያለው። ስለዚህ እነዚህ ጉዳዮች እዚህ ላይ ነው ያሉት። ከዚህ ባለፈ አስረግጦ መናገር የሚያስፈልገው፣ አስረግጦ በአጠቃላይ እንደ ህዝብ መታወቅ ያለበት ነገር ምንድን ነው ሲባል፣ አንደኛ ነገር እንደ ህዝብ መዳን የምንችለው አሁንም መሬት ላይ ያለ የፋኖ ኃይል እየተደራጀ ከጠላት ጋር እየተዋጋ ያለው በመሰረታዊነት ህዝባችንን ከዚህ ካለው አገዛዝ፣ ካለው ስርዓት፣ ከጭፍጨፋው፣ ከመፈናቀሉ፣ ከሚፈጸምበት ግፍ እንዲሁም የህልውና አደጋ ነፃ ማውጣት ነው። ስለዚህ ነፃ ማውጣት ማለት ከአገዛዙ ነው ነፃ የምንወጣው። ነፃ ማውጣት ማለት ከሚደርስብን እንደ ህዝብ ከተጋረጠብን አደጋ፣ ከህልውና አደጋ ነው ነፃ ማውጣት ማለት። ሁለተኛ ነገር ወደፊት ምን ይምጣ ምን ይደረግ ለሚለው እሱ በሂደት ይሄ ትግል እንግዲህ ባለቤት አለው፣ መሪዎች አሉት። መሬት ላይ ያሉ መሪዎች አሉት። እነሱ ተነጋግረው የሚሰሩት ነው። በአጠቃላይ ደግሞ እንደ አማራ ይሄ ደግሞ የህዝብ ትግል መሆኑን መታወቅ አለበት።
የራሳቸውን አስተዋጽኦ ያደረጉ፣ የዚህ ትግል አካል የሆኑ፣ እውቀት ያላቸው፣ ሀሳብ ያላቸው፣ ትምህርት ያላቸው አካላት፣ አማራ የሆኑ፣ የዚህ ትግል አካል የሆኑ፣ በዚህ ትግል ሂደት ውስጥ ለረጅም ዘመናት ተሳትፎ ያደረጉ፣ እነሱም ደግሞ ተሳትፈው ሀሳብ አብረው እንዲያንሸረሽሩ፣ አብረው ሀሳብ እንዲሰጡ የማድረግ እድል መፍጠር ያስፈልጋል ማለት ነው። ይሄ ሲደረግ እንደ ህዝብ በአንድነት በጣም አመርቂ የሆነ ጥሩ የሆነ ስራ መስራት ይቻላል። ሌላ ችግር የሆነው ነገር ግን ምንድን ነው? እንደ ቡድን እንደ ኃይል ተደራጅተው ህዝብን እና ፋኖን በመሃል ማለት ነው ንቀትን የመዝራት፣ ጥላቻን የመዝራት፣ ትግሉ የጎንዮሽ እንዲሆን፣ የእርስ በርስ የገመድ መጓተት እንዲሆን የሚያደርጉ አካላት እነሱ እጃችሁን አንሱ ሊባሉ ይገባል። ምክንያቱም የውስጥ ጉዳዮች በተለይ ልዩነቶች፣ እነዚህ ነገሮች ውጭ አደባባይ ወጥተው ህዝብን አንገት በሚያስደፋ መልኩ መቅረብ ያለባቸው ነገሮች አይደሉም። በተለይ የራሳቸው አጀንዳ ያላቸው፣ የራሳቸው ፍላጎት ያላቸው፣ የራሳቸው የግል በተለይ የስልጣን ህልም ወዘተ ያላቸው አካላት በፍጹም እድል ሊሰጣቸው አይገባም። ይሄ የህዝብ ህልውና፣ የህዝብ እጣ ፈንታ የሚወሰንበት ትግል እስከሆነ ድረስ ለህዝቡ ህዝብን ማስቀደም ያስፈልጋል። የህዝብን እድል ይህንን consider ማድረግ ያስፈልጋል፣ ማሰብ ያስፈልጋል። ይሄ entertainment አይደለም። ይሄ ፋኖ የአማራ ትግል እግር ኳስ አይደለም፣ entertainment አይደለም። ይሄ በጣም serious ጉዳይ ነው። የህዝብ እጣ ፈንታ የሚወሰንበት ወቅትና ዘመን ነው። ስለዚህ ይሄ ህዝብን እንባ ሊያብስ የሚችል ይሄ ከፍተኛ እድል ያለው ሁኔታ በዚህ አይነት ኃላፊነት በጎደለው መንገድ እንዲበላሽ፣ የህዝብ እድል እንዲበላሽ የማድረግ ሂደት በፍጹም ተቀባይነት ሊኖረው አይገባም። በተለይ የህዝብን ተቋማት በዚህ የትግል ሂደት ውስጥ የተገነቡ ብዙ ነገሮች አሉ። ተቋማት ተገንብተዋል። በብዙ ድካም ቤተሰባቸውን በትነው በወጣትነት ሙሉ ወጣትነታቸውን በዚህ ትግል ውስጥ የሰዉ፣ አእምሯቸውን ጨምቀው ትምህርታቸውን ተጠቅመው ለህዝብ ለማበርከት የሚንቀሳቀሱ ግለሰቦች አሉበት። ትግሉ እንደ ወርቅ ወርቅ በእሳት እንደሚፈተነው ፈትኖ ወደፊት ያመጣቸው ግለሰቦች አሉ። እነዚህ ሊከበሩ ይገባል። እውቅና ሊሰጣቸው ይገባል። አስተዋጽኦአቸው ሊታወቅ ይገባል እንጂ እነዚህን ከመሬት እየተነሱ ስም እየለጠፉ ባልዋሉበት እንዲህ ናቸው እያሉ ከንቱ ማድረግ፣ የሰሩትን ሁሉ ስራ ገደል መክተት፣ የችግሮች ሁሉ መንስኤ አድርጎ ግለሰቦችን፣ አሁን ለምሳሌ በጣም የሚደክሙን ግለሰቦች ማሰይጠን፣ በተለይ ደግሞ መሬት ላይ ያለውን ኃይል አንድ ለማድረግ የሚሰቃዩ ሰዎች አሉ። ተአማኒነት ያላቸው ሰዎችም አሉ። ከፋፋይ ብቻ አይደለም። የስልጣን ጥም ያለበት ፋኖን ከፋኖ ህዝብን ከህዝብ የሚያባላ ብቻ አይደለም ያለው። በጣም በቅንነት ደግሞ የሚደክሙ፣ የሚሰቃዩ፣ የሚንገላቱ ሰዎችም አሉ። በግብራቸው ታውቋቸዋላችሁ። በአስተሳሰባቸው፣ በአንደበታቸው ይታወቃሉ፣ ይለያሉ። ሌሎች ደግሞ እያመጡ ስም ስለለጠፉ ወይም ደግሞ እከሌ እንዲህ ነው ብለው ስለወነጀሉ ብቻ ያንን ዝም ብሎ ተቀብሎ የሚሄድ ካለ ይሄ ራሱ ከንቱ ነው፣ ኪሳራ ነው፣ ኪሳራ ነው። ስለዚህ አንደኛ trust establish ማድረግ እኮ መቻል ያስፈልጋል እዚህ ትግል ውስጥ። ይሄ ማለት ምንድን ነው? በዚህ ትግል ሂደት ውስጥ በብዙ ፈተና በብዙ ልፋት ቅንነታቸው፣ እውቀታቸው፣ ማንነታቸው፣ መስዋዕትነታቸው የታዩ ሰዎች ሊታመኑ ይገባል። የሆነች ስህተት ሰሩ ተብሎ የሰሩትን ሁሉ ነገር ገደል ከቶ እነሱንም ግብዓተ መሬታቸው እንዲፈጸም ይሰቀል ይሰቀል ማለት በፍጹም ትክክል አይደለም። መደረግ ያለበት ምንድን ነው? አንደኛ ትችት ሲደረግ ገንቢ ትችት መሆን አለበት እንጂ አውዳሚ ትችት መሆን የለበትም። ትክክለኛ የፋኖ አመራሮች አካባቢ በተለይ ሲጀመር ፋኖ አመራሮችን አፍ አውጥቶ ስም እየጠሩ በአደባባይ ማዋረድ ይሄ ትልቅ ነውር ነው። ነውር ብቻም ሳይሆን ወንጀልም ነው። ምክንያቱም መሬት ላይ ሰራዊታቸው እንዲበተን፣ እርስ በርሳቸው ጥርጣሬ ውስጥ እንዲገቡ፣ አንገታቸውን እንዲደፉ፣ demoralized ሆነው ከጠላት ኃይል ጋር መዋጋት እንዳይችሉ ማድረግ ይሄ የስነ ልቦና ጥቃት ነው።
Psychological operation ነው። ስለዚህ ይሄንን መታገል ማስቆም ያስፈልጋል። ማውገዝ ያስፈልጋል። ጥግ ማስያዝ ያስፈልጋል። ስህተት ሲሳሳቱ፣ አይሳሳቱም ማለት አይደለም፣ ይሳሳታሉ። ሲሳሳቱ ምንድን ነው ማድረግ የሚያስፈልገው? አንደኛ በህዝብ ፊት ሲሆን ገንቢ ትችት መሆን አለበት እንጂ አውዳሚ መሆን የለበትም። ስህተቱን ነቅሶ አውጥቶ መናገርና ስህተቱን እንዲያርም ማድረግ ነው የሚያስፈልገው እንጂ ስብዕናውን በመንካት፣ በማዋረድ፣ ዝቅ በማድረግ፣ በህዝብና በፋኖ አመራሮች መሀል ንቀትን በመዝራት ይሄ አይሆንም። ይሄ አደገኛ ነው፣ ለህዝብም ዕዳ ነው፣ እኛንም ኪሳራ ውስጥ የሚከት፣ በይበልጥም እንድንሸነፍ እንድንዋረድ የሚያደርግ ሂደት በፍጹም ተቀባይነት ሊኖረው አይገባም። ስለዚህ ይህንን የሚያደርጉ አካላት እነማን ናቸው? እስኪ ፈልጉና አግኟቸው። እኔ ተናግሬያለሁ፣ ደጋግሜ ደጋግሜ ተናግሬያለሁ፣ አሁንም እቀጥላለሁ። ግን እስቲ እነማን ናቸው ብሎ መፈለግ፣ እኔ ከምናገረው ይልቅ ይህንን ፈልጎ ማግኘት፣ ማወቅ፣ መለየት፣ በግብራቸው ትለያቸዋላችሁ ስላልኩ እንዳውም expect መደረግ ያለበት ምንድን ነው፣ እነማን ናቸው ብሎ ማወቅ። ይህን የሚያደርጉ በርካታ አካላት አሉ። እንደ ፖለቲካዊ ቅርጽ ባለው መንገድ ተደራጅተው ይህንን ስራ የሚሰሩ አካላት አሉ። እጃችሁን አንሱ ሊባሉ ይገባል። ስለዚህ ይህንን የሚያደርጉትን፣ በጎ የሚያደርጉትን ደግሞ የሚወነጅሉም ናቸው እነዚህ። እነሱ ስለወነጀሏቸው ብቻ ጥርጣሬ ለመዝራት psychological attack፣ ስነ ልቦናዊ ጥቃት እየፈጸሙ ህዝብን confuse የማድረግ ስራ ሲሰሩ ብልህ መሆን ያስፈልጋል፣ አዋቂ መሆን ያስፈልጋል። እንደ ህዝብ ጥበበኛ ህዝብ የሚባል ህዝብ ነው አማራ። እሴቶቹ፣ ማንነት ውስጥ ያሉ እሴቶች ያንን የሚገልጹ ናቸው። ስለዚህ በአዋቂዎች መመራት አለበት። በአዋቂዎች opinion shape መደረግ ያለበት በአዋቂዎች መሆን አለበት። ጥሩ intuition ባላቸው፣ gut feeling ኣቸው ጥሩ በሆነ፣ እውቀታቸው አእምሯቸው ብሩህ በሆነ ሰዎች እነዛ ነው መከተል የሚያስፈልገው። ግብራቸው ምንድን ነው? ምን አደረጉ? ምን አስተዋጽኦ አድርገዋል ለህዝባችን? በምን ደክመዋል? በምን ተንቀሳቅሰዋል ብሎ መጠየቅ ያስፈልጋል። ስለዚህ ይህንን ማድረግ ስለሚያስፈልግ በዚህ መልኩ መለየትና ማወቅ ይቻላል። ለጊዜው ለአሁን ያለኝ ይሄ ነው። አጭር መልእክት ነው። በደንብ ደግሞ በሰፊው እንሄድበታለን። ዋናው ነገር አሁን የመጣሁት ለትዕግስታችሁ በጣም አመሰግናለሁ። እንዲሁም አሁን ሀተታን በደንብ እንዲያድግ እንዲመነደግ እናደርጋለን። እገዛችሁን እንሻለን። የተለያዩ ፕሮግራሞች ይኖሩናል። የተደበቁ ሀቆችን፣ የታፈኑ እውነቶችን፣ ሴራዎችን ሁሉ እናጋልጣለን። ታሪካዊ ጉዳዮችን በደንብ ለዛሬ የሚጠቅሙን፣ ስለ ታሪክ የምናወራው ስለ ትናንት ለመቆዘም አይደለም። ስለ ትናንት እያሰብን ትናንት እኮ እንዲህ ነበር ለማለት አይደለም። ከትናንት የምንማረው ነገር አለ። ትናንት ላይ የተፈጸሙ ስህተቶች ካሉ ዛሬ እንዳይደገሙ ማድረግ ያስፈልጋል። ትላንት ላይ የነበረን ክብርና ከፍታ ዛሬ የት አለ? ያንን አውቆ እንደ reference point ለንጽጽር የሚሆን ማለት ነው ይጠቅመናል። ማንነታችንን ፈትሸን በደንብ ክብሩን ሀያልነቱን የህዝባችንን ማወቅ ያስፈልጋል። ስለዚህ ኋላ ሄደን ማወቅ ያለብንን ሁሉ እናውቃለን። ለወደፊቱም እንጠቀምበታለን። ዛሬ ላይም እንሰራበታለን። ለዚህ ነው ታሪካዊ ጉዳዮችን የምንሰራው። ፖለቲካውንም የሚያሰማምረው እሱ ነው። የፖለቲካውን መንፈስ ማለት ነው ጥራት እንዲኖረው የሚያደርገው እሱ ነው እንጂ ዝም ብሎ ፖለቲካ በባዶ በሴራ በተንኮል ባለአዋቂነት አይሰራም፣ አይሰራም። በእውቀት ነው። ከሳይንሱም ከታሪኩም ከኢኮኖሚክስ ከህግ ከፍልስፍና ከተለያዩ የእውቀት ዘርፎች የተውጣጣ ገንቢ የሆነ ነገር ሲኖር ፖለቲካው ይስተካከላል። ይሄ class ኡ ከፍ ይላል። የፖለቲካው ደረጃው ከፍ የሰለጠነ እንዲሆን ያደርገዋል። እውቀትን መሰረት ያደረገ፣ ብልሃትን መሰረት ያደረገ እንዲሆን ያደርገዋል። ስለዚህ እኛ እዚህ ላይ ነው ተግተን የምንሰራው። ሀተታ የሚሰራው እዚህ ላይ ነው። እኔ ልጅ ተድላ የምሰራው እዚህ ላይ ነው። ስለዚህ እንድታግዙን እንጠይቃለን። እንግዲህ ለዶክመንተሪውም ለቻናላችንም ድጋፍ እንድታደርጉ እንጠይቃለን። እሱንም በተጠቀሰው ስልክ ቁጥር እንዲሁም ደግሞ ከታች description ውስጥ ባለው link ድጋፋችሁን እንጠይቃለን። በጣም እናመሰግናለን። ፕሮግራሞቻችን ቀጣይ ይሆናሉ። አሁን ቶሎ ቶሎ የሚመጡ የሚወጡ ቪዲዮዎች፣ ፕሮግራሞች ይኖሩናል። ስለዚህ እንድትከታተሉ join የሚለውን ተጭናችሁ member እንድትሆኑ፣ አባል እንድትሆኑ፣ እንድትደግፉን አሳስባለሁ። አመሰግናለሁ። ደህና ሁኑ።